ለምንድን ነው እንደዚህ የምትሆነው? እሺ እንደዚህ ዙር አዋራኝ በስርዓት ወደዚህ ዙር። ለምንድን ነው ጀርባህን የምትሰጠኝ? ደቂቃ በኋላ ይመጣል። እስኪ እውነታውን ፊት ለፊት ከእናንተ ፊት ነው የምጠይቀው። እያንዳንዷን ነገር እውነታውን ከእናንተ ፊት ነው የምጠይቀው። እውነታውን እንዲመልስልን እናደርገዋለን ከእናንተ ፊት ቤተሰቦች። በቃ ያለውን ነገር ሰው እንደዚህ የሚያጨናንቅበትን አይነት መንገድ ይሄ ሁሉ ጊዜ መጥፋት፣ በዛ ላይ ሶፊያ እያለች የማሪናን tattoo እጁ ላይ መሰራት ከባድ ነው በጣም። እኔ እንደዚህ በ confidence ልናገር የቻልኩትኝ አሁን ስለመጣ ነው። ሳይመጣ ሲቀርማ ባለፈው እንደዛ እያለቃቀስን ነበር። ያው ግን ስለመጣ ከእጃችን ስለገባ ፊት ለፊት ሁሉን ነገር የምንጠይቀው ይሆናል ማለት ነው። እንዴት አንተ በህይወት እንደዚህ አይነት ቀልድ ትቀልዳለህ? በህይወት ላይ እኮ game እየተጫወትክ ያለው ሰው በህይወት ላይ game ይጫወታል? ህይወትህ እኮ ነው። ህይወትህ እንዴት ታበላሻለህ በእንደዚህ አይነት መንገድ?
መወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል?
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁልን? አለን እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። በመጀመሪያ ደረጃ ሁላችሁም እንኳን አደረሳችሁ እላለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ያው ከዚህ በፊት በልጅ ቶፊቅ በተጨናነቅንበት መንገድ መተናል ማለት ነው። የልጅ ቶፊቅ መጥፋትና የሶፊያ መጥፋት። ሶፊያ ከዚህ በፊት እንደምታውቋት ባለፈው በሰራነው ቪዲዮ በጣም ተጨንቃ ነበርና እና ከዛው እንደሄደች አልተመለሰችም እስካሁን እና ሁላችንም በጣም ተጨንቀናል። የልጅ ቶፊቅ ሳያንስ የእሷ ተጨመረብንና ነገሮች በዛ በጣም ተጨንቀናል። ስልክ ስንደውላትም ስልኳ አይሰራም፣ ምን እንደሆነች አናቅም። በቃ ስልኳን አጠፋፍተን ወደ አንዱ ብን ብዬ እሄዳለሁ እንዳለች ሰምታችኋል አይደላችሁም? እንደዛ ያለችበት መንገድ እንግዲህ በልጅ ቶፊቅ ባደረገው ነገር በጣም ጭንቅላቷ fail ስላደረገ የምታደርገውን ነገር አታውቅም ነበርና በዛ ሰዓት ምንም ማድረግ አይቻልም። እንግዲህ የምመኝላት ነገር እግዚአብሔር ከእሷ ጋር ይሁን ነው የምለው። ሌላ ምንም የምመኝላት ነገር የለም። እና ሁላችንም በተጨነቅንበት ሰዓት ዛሬ አንድ ነገር አለ። አንድ ነገር ምንድን ነው? ልጅ ቶፊቅ ዛሬ መጥቷል። በጣም እንግዲህ ያው በስልክ ተደዋውለን ነበር፣ መጥቷል። ያለውን ነገር እንግዲህ ሙሉን ከሱም ጋር አብረን ሆነን እስኪ እንጠይቀዋለን። ስለ ማሪና ጉዳይም እንደዚህ ስለተፈጠረው ነገር tattoo ምንድን ነው የሚለው ነገር የተሰራው tattoo በጣም ሶፊያ ጭንቅላቷ fail ያደረገባት አንደኛ እና አንደኛ ነገሩ እጇ ላይ እንዴት tattoo ሊሰራ ይችላል የሚለው ነገር፣ ሁለተኛ ነገር ደግሞ መጥፋቱ ነገሮችን ላለማመን ሁለቱ ሲቀናበርባት ነው ጭንቅላቷ fail ያደረገው ሶፊያ። ያው በጣም የሚያጨናንቅ ነገር ነው ብዬ አስባለሁ። ይሄ ለእሷ በጣም ከባድ ነው። ሴት ልጅ ናት፣ አምናው ነው የመጣችው። እንደዚህ አይነት ነገር ሲፈጠርባት አስቡት። በጣም የሚከብድ ነገር ነው የተፈጠረው። ነገር ግን አሁን እስኪ ዛሬ ልጅ ቶፊቅ መጥቷል። ባለው ሁኔታ አብረን የምናየው ይሆናል። እስኪ ደግሞ አንዋርን በጣም ተከፍቶ ስለነበረ እስኪ የአንዋርን ነገር ከሱ አንደበት የምንሰማው ይሆናል። ቢያንስ እሱ በመምጣት ተደስቷል ወይስ የተፈጠረው ነገር ምንድን ነው የሚለው ነገር እስኪ አንዋር እንጥራውና አንዋር ጋር እስኪ ያለውን ነገር ደግሞ አንዋር ጋር እናወራለን። አንዋሬ፣ አንዋር እና እስኪ አንድ ጥያቄ፣ አሁን ዛሬ ልጅ ቶፊቅ በመምጣቱ ያለውን ሁኔታ ምን አይነት ስሜት እንደተሰማ እስኪ ለተመልካቾች እስኪ አንዴ የሆነ የሆነ ነገር ባላችሁና።
አዎ እሱ ስለመጣ ደስ ብሎኛል። ግን ሶፊያ ያለችው እና
አሁን የሚያጨናንቀው የሶፊያ ለመኖር ነው።
አዎ እስካሁን ለእኔ እኮ አልደወለችም።
አንተ አልደወለችልም። እኔም እኮ ስልክ ስሞክርላት እኮ ምንም ስልክ የሚሰራ ነገር የለም እስካሁን ምንም አይነት ፍንጭትም አልሰጠችኝም። ኦንላይን ፌስቡክ ላይ ሜሴንጀር ላይ በሞክርላትም ቀጥታ መስመር ሞክርላትም
ጭራሽ ኦንላይን ቆይሽ
ያው ምንም ነገር የምትገባበት አይነት ምንም አይነት መንገድ የለም። በጣም እያጨናነቀችን ያለችው እኛም ባለንበት ሁኔታ ቶፊቅንም እንደመጣ አይተኸዋል። በጣም የሆነ tension የሚያደርግ ነገር አለ። ሰውነቱ ሁላ ተበሰቃቁሏል። እንደነበረው አይነት እንትን አላገኘሁትም እኔም እና የተፈጠረውን ነገር ከሱ እስከምሰማ እኔ በጣም ቸኩያለሁ።
አሁን እሱ መጥቷል፣ እሷ መጥታ በቃ አንድ ነገር ቢፈጠር
እኮ እሷን በምን አይነት መንገድ እናገኛታለን የሚለው ነገር እኮ ነው።
ስልኳም አይሰራም።
ስልኳ ለመስራት እኮ ነው ትልቁ ችግር እኮ ያለው እኮ ስልኳ ለመስራቷ ነው። ገብቷል አይደለ? አሁን እኮ ይሄኛው እሷ ያለበት ሁኔታ እንዲህ normal ስረዳው በጣም የተጎዳ አይነት ስሜት በቃ ፊቱ ላይ ያየሁት reaction በጣም የሚያሳዝን ነገር ነው እና እኔ ምን ይግጠመው ምን ይግጠመው እኔ አላቅም። እኔ እንጃ ምን እኔ ከእሱ አንደበት እስከሰማው ቸኩያለሁ። ምን አይነት ነገር እንደገጠመው እስኪ ይሄ ነው ብሎ እስኪ ነግረኝ። በቃ በጣም የቸኮልኩት ነገር ነው። በቃ
እሷም ታሳዝናለች።
አይደለም እኮ አሁን እኮ አንድ ያው እንግዲህ ያለው ነገር እስኪ እናየዋለን።
እሷም እኮ ተሰብራለች።
መጥቷል። አሁን ባለው ሁኔታ እሱ መጥቷል። እውነት ይሁን ውሸት ይሁን ከራሱ አንደበት እስከ ሰማው ቸኩያለሁ እኔ ራሴ ማለት ነው። ማለት በሶፊያ ህይወት ላይ እየተጫወተ ነው። በቃ ምን አይነት ነገር እያደረገ እንደሆነ እኔ ማወቅ ፈልጋለሁ። ምክንያቱም ማንም ሰው ለሚወደው ሰው ይህ ሁሉ ጊዜ ጠፍቶ መኖር በጣም ከባድ ነገር ነው። ገብቶሃል አይደለ? በጣም ከባድ ነገር ነው። እንዲህ እሷ እኮ በጣም የምትወደው እኮ እንደዛ ስፍስፍ የምትል ልጅ እኮ ናት። እንደዚህ የሆነ ባንዴ ቅይር ብላ ተነስታለም ያለችው አሁን የእሷ መጥፋት አሁን እሷ አስቦ እስኪ የእሷ መጥፋት እንዲህ በአጭር ጊዜ ውስጥ ነገሩ ካልተቀየረ በጣም እሱ ራሱ ጥሩ mood ላይ የሚሆን አይመስለኝም። ስለዚህ ተመልካቾች እንግዲህ ልጅ ቶፊቅ ከትንሽ ደቂቃ በኋላ ይመጣል። እየመጣው ነው ብሎኛል፣ ደውዬለታለሁ። እየመጣው ነው ብሎኛል። ከትንሽ ደቂቃ በኋላ ይመጣል። እስኪ እውነታውን ፊት ለፊት ከእናንተ ፊት ነው የምጠይቀው። እያንዳንዷን ነገር እውነታውን ከእናንተ ፊት ነው የምጠይቀው። እውነታውን እንዲመልስልን እናደርገዋለን ከእናንተ ፊት ቤተሰቦች። በቃ ያለውን ነገር ሰው እንደዚህ የሚያጨናንቅበትን አይነት መንገድ ይሄ ሁሉ ጊዜ መጥፋት፣ በዛ ላይ ሶፊያ እያለች የማሪናን tattoo እጁ ላይ መሰራት ከባድ ነው በጣም። እኔ እንደዚህ በ confidence ልናገር የቻልኩትኝ አሁን ስለመጣ ነው። ሳይመጣ ሲቀርማ ባለፈው እንደዛ እያለቃቀስን ነበር። ያው ግን ስለመጣ ከእጃችን ስለገባ ፊት ለፊት ሁሉን ነገር የምንጠይቀው ይሆናል ማለት ነው። ከዛ በኋላ ደግሞ የሶፊያን ነገር ደግሞ በሂደት ያለችበትንም ሁኔታ እየፈለግን እያጣራን ምን እያልንም እሷን ለማግኘት እንሞክራለን ማለት ነው። እና እስኪ ከትንሽ ደቂቃ በኋላ ጠብቁንና ልጅ ቶፊቅን ጋር አብረን የምናወራ ይሆናል። ባልኳችሁ መሰረት እንግዲህ ልጅ ቶፊቅ መጥቷል ማለት ነው። እስኪ እሱን የምናወራ ይሆናል፣ ሁሉም ነገር ጥያቄ የምንጠይቀው ይሆናል ማለት ነው። እስኪ ቶፋና እና እንዴ እስኪ ለቤተሰብ ማስተላለፍ የምትፈልገው ነገር ካለ፣ ትክክለኛው ነገር ብዙ የተጨነቀብህ ሰው ስላለ እስኪ።
ሰላም፣ እንዴት ናቸው ቤተሰቦቻችን? ሁሉ ሰላም ነው። በጣም ተናፍቃቸዋል።
ምን ሆነህ ነው እንደዚህ የምትሆነው? እንደዚህ የምትሆነው ምን? አይ አይደለም፣ እንደዚህ እያለቀስክ እኮ ነው። አይን ሁሉ እኮ ቀልቷል። እንዴ ምን ሆነህ ነው? አታስመስል። ትክክለኛ የሆንከውን ነገር አሁን ብዙ ሰው ተጨንቆ ነበር። በዛ በነበርንበት ሰዓት የአንተ መጥፋት ብዙ ሰው እያሳሰበው ነበረ እና ሙሉን ነገር እስኪ ነገራቸው። በአንተ ምክንያትም ሶፊያ አይሆኑ ነገር ሆና እንደዛ ተጨናንቃ ምናምን እኔ የትም ብን ብዬ ነው የምጠፋው እስከ ማለት ድረስ ስለ ታቶም ጉዳይ እንደዚህ አይታ በጣም ተበሳጭታ ብዙ ጊዜ ጠብቃለች እና ብዙ ጊዜ ጠብቃ ነው የመጨረሻ ደረጃ ላይ ስትደርስ እንደዛ ተነስታ ሄደችው ማለት ነው። እና በጣም ብዙ ሰው ተጨንቆ ወንድምህ በዛ ላይ በጣም ነው የሚያሳዝነው። ባዶ ቤት ጥላችሁት፣ አንተም ጥላው ሄድክ፣ እሷም ጥላው ሄደች። በጣም የሚያሳዝን ሁኔታ ላይ ነበር እሱ ራሱ የነበረው። ያው አልፎ አልፎ እየመጣሁ እኔም ባልጠይቀውም የሚያሳዝን ሁኔታ ላይ ነበር። እስኪ ያለውን ነገር የተፈጠረው ነገር ይሄ ሁሉ ጊዜ የጠፋበት ምክንያት ምንድን ነው? ሰውን እስከ ማስጨነቅ ድረስ ከቤተሰብ ከአንተ ቤተሰቦች ይደወልልኛል፣ ከዚህ ይደወልልኛል። እኔ በቃ በጣም ብዙ የተጨናነቀበት ሰዓት ነበርና እስኪ ስላለው ነገር እውነታውን እስኪ ንገራቸው ለተመልካቾችም፣ ሶፊያም ይሄን ቪዲዮ ካየችው ለእሷም እስኪ እንዲደርሳት ንገራት።
ምን እንደምል አላውቅም። ዞይ
አይደለም ትክክለኛ የሆነውን ነገር ነው አሁን ገብቶሃል አይደለ? ያለውን ነገር ትክክለኛ የሆነ ነገር ያልተደበቀ ነገር የሆነ ትክክለኛው ነገር የሆንከውን ነገር እስከዚህ ደረጃ የሚያደርስ ነገር ምንድን ነው ነው ጥያቄው።
ምን መሰለህ የተፈጠረው፣ ቅድም ለራሱ የደወልኩልህ መጣሁ ያልኩ በሌላ ሰው ስልክ ነው የደወልኩልህ። ያው ባህር ዳር ሄጃለሁኝ። ሁላችሁም ተመልካቾቼን post እያረኩ ነበረ። እስከ ቅርብ ጊዜ እስከ tattoo እስከተሰራ በኋላ ከ tattoo በኋላ እኮ አንድ ቀን ነበር የቀረኝ ወደ አዲስ አበባ ለመመለስ ማለት ነው። ከዛ በኋላ አንዳንድ ጊዜ ነገሮች እንትን ይሉብሃል። ታክሲ ላይ ነበርና እዛ የተጠቀምን የነበረው ስልኬን ትቼው ወረድኩኝ፣ አይፎን ማለት ነው። ከዛ አይፎኑ ተሰረቀ። በቃ ምን ልበልህ፣
ይሄ እርግጠኛ እውነተኛውን ነገር ነው የምትነግረኝ ግን?
ወዲያው በኋላ አዎ አይፎን ተሰረቀና በካሜራ ቀረጻ ጀመርን።
ምክንያቱ ይሄ ነው?
ካሜራ reserve ነበረኝ። ከዛ በካሜራ እየቀረጽ እንዳለ በአሁኑ ሰዓት እንደምታውቀው አማራ ክልል ትንሽ እንትን አለ፣ command post ስላለ እኛ አላወቅንም እንደዚህ መፈጠሩ። እዛ ተያዝን። በካሜራ ምንድን ነው የምቀርጹ ሌላ ነገር ምናምን መስሏቸው ነበረ። አዩት፣ normal የ fun ቪዲዮ እንደዚህ ለዩቲዩብ እንደምንሰራ አወቁ። ከዛ በኋላ በቃ almost መቼ መሰለ በዓል መቼ መሰለ ቅዳሜ ነው መቼ መሰለ አርብ ከሰዓት ገባን። ያተዳ እዛም ቅዳሜ የሆነ እዛ መቼ ነው መሰለ አርብ እንደውም እንትን ነበር የ calendar ዝግ ስለሆነ አስገብተውን ሰው ቢመጣ እንኳ እንትን ማለት አልቻለም። ይሄ ምንድነው ስቅለት ነው ምናምን የምትሉት ክርስትና አለና ሰው መጠየቅ አልተቻለም። ቅዳሜም ቅዳሜ ነው፣ እሁድም በዓሉ ሆነ። እዛ ሰኞም መጡ ከአስረድተን ምን ብለን ስንል almost 4 ቀን እስከ 3 ቀን እዛ እስር ቤት እኔና ዳኒ ካሜራማን ነበረ። ከዛ እዛ ታሰርን። በጣም ብዙ ሰው እንደደወለ እንደሚጨነቅ ይሄ እንደሚፈጠር አስቤ ነበረ። እስቲል እነ ማሪና ሁሉ አያውቁም ይሄን ነገር። የሚገርም ውስጥ ላይ ደወልክ ስልክ የሚደውልን እንኳ አላገኘም ነበር። ምክንያቱም እንደነገርኩ በዚህ በበዓሉ በመያያዙ ምክንያት ዝግ ነበር ነገሮች። እንደፈራሁት ነው የሆነው። በነገራችን ላይ
እኮ እንደፈራሁት አሁን እሺ፣ አሁን ያንተ ሰላም መሆን እኮ በጣም ደስ የሚል ነገር ነው። ያንተ ሰላም መምጣት እንደዚህ ደስ የሚል ነገር ሆኖ ግን ሶፊያ ያለችበትን ሁኔታ እኛ ሁኔታም አናውቅም። በቃ የዛን ሰዓት ጠበቀች፣ ብዙ ጊዜ ጠበቀች። በጣም ራስ እስከ ማጥፋት ደረጃ ደርሳ ነበር። እኔ በቃ ወደ አንዱ ብን ብዬ ነው የሚሄደው፣ እኛን ማስጨነቅ፣ ቦርሳ መያዝ፣ በቃ ስንት ነገር ነው የተፈጠረው። ቪዲዮን አላየሁም፣ እርግጠኛ ነኝ አላየሁም። ስልክ ስለተሰረቀ ቪዲዮ አላየሁም።
ስመጣ በራይድ ነው ያየሁትና ዩቲዩብ ላይ አውቃለሁ ምናምን ሲለኝ ከዛ ከፍተን እያየን እንደዚህ እኮ ተፈጥሯል አንተ ልጅ ምናምን እየተጨነቅ ነው ምናምን ሲል ከፍተን ሳይሆን እኔ ለራሱ ደነገጥኩኝ።
ቪዲዮን
የሚገርም በኋላ ካየነው በኋላ ነው እንጂ እኔ ይሄን ያክል የምጨክን ልጅ አይደለሁም።
አሁን እሷ እኮ ጭንቅላቷ ብዙ fail የሚያደርግባት ነገር አለ ታውቃለህ። ሶፊያ አሁን ጭንቅላቷ fail የሚያደርግባት ነገር አለ። Tattoo እጁ ላይ ተሰርቶ እንደዚህ ምናምን ነገር አለች። ግን እንደዛም ብላ መጀመሪያ አካባቢ ስትቀርባት በሰላም ይምጣልኝ እንጂ ችግር የለው ነበር እያለች ነበር። ግን ስትቆይባት ጊዜ tattoo ና ያለበት ሁኔታ አልመጣላትም ጭንቅላቷ ላይ እና በጣም ተጨናንቃ ነበር በጣም። እና እኛን እንኳን መስማት አልቻለችም። እንዴት ይህ ለአደራ የሰጠሽን ወንድምሽን እንዴት ወንድሙን የቶፊቅን ወንድም እንዴት አደራ የሰጠሽን እንዴት ትተሽ ትሄጃለሽ ብዬ ብጠይቃት ብለምናትም በቃ እኔ ለሱ ስል ስንት ነገር ተጎድቻለሁ ምናምን በጣም ብዙ ነገር ነው የነገረችን። አለም ለምንድን ነው እንደዚህ የምትሆነው? እሺ እንደዚህ ዙር አዋራይ በስርዓት ወደዚህ ዙር ለምንድን ነው ጀርባህን የምትሰጠኝ? አንተ ሲጀመር እንዴት እንደዚህ ነገር ታስባለህ? በሃይማኖታችን እንኳን ሀራም የሆነ ነገር እኮ ነው የምታደርገው። Tattoo እኮ ማለት በጣም ከባድ ነገር እኮ ነው። በሃይማኖት የማይፈቀድልህ ነገር እኮ ነው ያደረግከው። እንዴ ለአንተ እኔ እንደዚህ ብዬ መምከር መቻል አለብኝ እንዴ? እንዴት እንደዚህ ነገር ታደርጋለህ? የማይደረግ ነገር እኮ foul ነው የሰራው። አስቦ እስኪ ልጅቷ ምን አይነት ደረጃ ላይ እንዳለች ምን እንደሆነች ምን ታውቃለህ? እንዲህ በጣም ከባድ ነገር እኮ ነው። እኔ በእሷ ቦታ አልፈርድባትም። የትም ብትሄድ ማንም የማያደርገውን ወንድ እኮ ነው ያረክባት። እንዴ አንተ አታስብም እንዴ? ነገሮችን control ማድረግ አትችልም? እንዴት ነው እንደዚህ ነገር ብታደርገው? አንደኛ መጥፋት ያሳስባታል። ሁለተኛ ነገር እንደዛ ሁለት foul እኮ ነው የሰራሃት። እንዴ ለልጅቷ ትንሽ አታስብላትም እንዴ? ሄደች እስኪ አሁን የት ብለን ትፈልጋታለህ? እስኪ የት ብለን የምትፈልጋት? የት ነው የምታገኛት? አንተስ ገና ዛሬ ነው የመጣኸው። እኛ ስንቴ እኮ ደወልንላት፣ ስልኳ አይሰራም፣ ኦንላይን አትገባም። በምን አይነት መንገድ ነው እሷን ላግኛት የምንችለው? ለምንድን ነው የማታወራው? እኔ እኮ እኔም እያወራሁ ያለሁት እኮ ምላሽ እንድትሰጠኝ ነው።
እሺ ጆይ፣ ምን ላውራ?
ምን ላውራ ትበለኛ? እስኪ ከአቅሜ በላይ የሆነ እስኪ ንገረኝ፣ ከአቅሜ በላይ የሆነውን ነገር ንገረኝ።
ከአቅሜ በላይ እኮ በቃ እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር። እንደ ቀልድ ያሰብኩት ነገር ነበር።
እንዴት አንተ በህይወት እንደዚህ አይነት ቀልድ ትቀልዳለህ? በህይወት ላይ እኮ ነው game እየተጫወትክ ያለው። ሰው በህይወት ላይ game ይጫወታል? ህይወትህ እኮ ነው። ህይወትህ እንዴት ታበላሻለህ በእንደዚህ አይነት መንገድ? እንዴ አንተ ስንት ነገር የሚጠበቅብህ ልጅ አይደለ እንዴ? በእንደዚህ አይነት ተልካሻ ነገር ራስን ታስገምታለህ?
ለማንኛውም ማለት የምፈልገው ተመልካቾቼም በጣም አስቀይሜያቸዋለሁ። በጣም ይቅርታ። ከእናንተ በላይ ደግሞ ሶፊ በጣም በጣም ይቅርታ። እኔ ሁሉ ነገር ይፈጠር ብዬ አላሰብኩም ነበር። ጆይ አሁን የት እንዳለሽ አላውቅም። እኔ እንጃ ያላንቺ አልችልም። በቃ እናቱን የምነግርሽ ያላንቺ አልችልም ሶፊ። ይህን ቪዲዮ እያየሽው ከሆነ በአካል እንገናኝና ሁሉን ነገር ከሀ እስከ ፐ ያለውን እውነት ልንገርሽ። በቃ ሁሉን ነገር እንዴት ሊፈጠር እንደቻለ በእናንተው በተመልካቾች ፊት ልንገርሽ። ቤት ትቶ መሄድ መፍትሄ አይሆንም። በእርግጥ ጥፋት ሰርቼ ከሆነ ተቀጣ ያልሽኝን ቅጣት ሁሉ ለመቀጣት ዝግጁ ነኝ። ያልሹን በሙሉ ቀጣለሁ። ልብሽን ሰብሬው ከሆነ በቃ ይቅርታ ይቅርታ እንድትይኝ ይፈልጋለሁ። ላግኝሽና ቁጭ ብለን በስነ ስርዓት የተፈጠረውን ነገር እናውራ። አንድ እድል ስጪኝ።